የምትፈልጊው ምንድን ነው?
እኔ እንግዳ ነኝ አይደለሁም?
አንቺ እንግዳ አይደለሽ።
የሃይሜ free ጓደኛ፣ freak ጓደኛ ዛሬ ለቡራ የሚገባውን ነገር አየህ አይደለ? እንደዚህ ነው ቅጥል። እንዲህ አንተ በሃይሜ ለምደህ ቡራ ዛሬማ የሚገባህን ያገኘው። ከሃይሜ ርቀህ ምንም አይሆንልም። ተጠጋ መች ቀራል አበባማ እንደምሰጥ አንድ ቀን ይታየ ነው። ቡራማ እዚህ ጋር ጉድ ነው የሆንኩት፣ አለቀስኩኝ። እኔማ በስመ አብ የእውነት መስሎ የመጀመሪያ ሳየው ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁን የደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። ውድ ቤተሰቦቼ በጣም አመሰግናችኋለሁ፣ ወዳችኋለሁ። የምታበረታቱኝ ከጎኔ የሆናችሁ ሁሉ እናመሰግናለን። ዛሬ በአንድ ሀሳብ መጥቻለሁ። እሱም እንግዲህ የመጣሁት ትናንትና ያው እንዳያችሁት ዞር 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 እያልን ብዙ ብዙ ነገር አይተናል። በመጀመሪያ ግን አሳሳቢ የሆነውን ነገር ልንገራችሁ። ይህንን ቪዲዮ ስታዳምጡ እስከ መጨረሻ ድረስ አዳምጣችሁ ከዛ comment ስር ጻፉ ማለት ነው። ምክንያቱም ቪዲዮን ሳታዳምጡ thumbnail ኤን ብቻ አይታችሁ comment ስር የማይሆን ነገር እንዳትሰጡኝ ማለት ነው። ይህንን ቪዲዮ ዛሬ የምሰራው በብዛት ለፍቅር audience ኦች ነው፣ ለፍቅርና ለሩታ audience ኦች ነው። ሌላው ምንድን ነው እንግዲህ ፍቅርን ሰሞኑን በጣም ፎቶ እየዘቀዘቃችሁ ሞተች ምናምን፣ እኔ የእውነት መስሎ የደነገጥኩኝ ትናንትና። ምክንያቱም በአሁን ሰዓት ወጣት የማያስተማምንበት ጊዜ ነው። ማንም ሰው ይሞታል። ግን በሰው በህይወት እያለች እንደዛ ማድረግ ምን ይሉታል? ምን ይሉታል? ሲቀጥል ደግሞ ሩታ ቬሎ አስተዋውቃ ነበረ። ሩታ ቬሎ አስተዋውቃ የሩታንም እየዘቀዘቃችሁ ነው። እንዲህ ምን ድጋሚ ቤተሰቡን ልታጠለሹት ነው? ድጋሚ ልታበላሹት ነው ወይስ አጀንዳታችሁ ነው? እኔ እኮ ግራ ገባኝ። ምንድነው ፍላጎታችሁ? እኔ እኮ ግራ ገባኝ። ሩታ እንኳን ይቅርታ ብላ ከፍቅር ጋር ተስማምታ በኖረችበት ጊዜ የ audience ኦቹ የቲክቶክ audience ኦች ምንድነው ችግራችሁ? ለምንድነው ፎቶ የምዘቀዝቁት? ለምንድነው ሞተች የምትሉት? አረ በዚህ ልክ ተዋ፣ እንጨካከል ጥሩ አይደለም። ነግመኔ ነው። ምክንያቱም ነገ እኛ በምንወዳቸውም ሰዎች መምጣታቸው አይቀርም። ዛሬ እንደዚህ የሆናችሁ ሰዎች ማለት ነው። ምንድነው ቅናት ይሄን ያክል ምንድነው መንገብገብ? አረ የራሳችሁን ኑሮ ኑሩ፣ የራሳችሁን ስራ ስሩ። በጣም ነውር ነው። ምንድን ነው ይሄ? ሰው ያልሞተ ሰው እንዴት እንደዛ ሞተ ተብሎ ይዘቀዘቃል? በጣም ያሳፍራል። ባለፈው ስታለቅስ አይታችኋል። እናቷ እንደዛ ማለት social media ላይ በተፈጠረው ግርግር በተፈጠረው ነገር ፍቅር ማለት ነው። ምን አለበት አሁን ደግሞ በቃ የራሷን ስራ እየሰራች የራሷን idea እያመጣች ነው። ብዙ ነገር የምትሰራውን ቪዲዮ ከሩታ ጋር ታመሳስሉትና ሩታ የሆነች የሆነ part ላይ prank እየሰራች ከአብርሽ ጋር ሶፍት አፏን ስትጠርግ እናንተም ደግሞ የፍቅርን አምጥታችሁ ልጥፍ ጎን ለጎን የሆነ prank ነው ብላ ስትሮጥ እናንተም ደግሞ አምጥታችሁ ልጥፍ። ኧረ shame ነው በነገራችን ላይ ምንም ማለት አይደለም። ግን አንዳንድ ጊዜ የሰው ሞራል እንጠብቅ። የምሬን ነው የምላችሁ፣ ማርያምን የሰው ሞራል እንጠብቅ። ምንም ምንም አትጎዱ፣ ምናችሁም አይጎዳም። እና ይችን ልጅ ተዋት፣ ትስራበት፣ ትኑርበት። ከሩታ ጋር እንኳን ተስማምታለች። ሩታ እንኳን ይቅር በይኝ ብላ በሰላም አግብታ አብርሽን እንድትኖር ፍቃድ የጠየቀ ሴት እኮ ናት ሩታ ማለት ነው። ለምንድን ነው ከእሷ ጋር የሆነ ነገር ሲፈጠር የሆነን እያያያዛችሁ በግድ ተጣሉ፣ ተራራቁ? እግዚአብሔርም ቡታጅራዎች ማለት ነው እናንተ ይመስላችኋል ከቪዲዮ ተራርቀው ሲኖሩ ማለት ነው። ምንም እነሱ group ፈጥረው እየሰሩ ነው ጭራሽ ማለት ነው። ምንም ምክንያቱም ቡታጅራ ያሉት ቡታጅራ እነ ኤላ እነ ዊና እነ ኤሊ ሌሎቹ ብዙዎቹ እነሱ ባንድ እየሰሩ ነው። አዲስ አበባ ደግሞ እንደምታየው ሲመጡ አብርሽ ሩታን ይዞ መጣ። ከዛ ኤፋ ሄደ። ከዛ ማን መጣ? ማርክ። ማራኪን ተከትሎ ማን ሄደ? ቡርኬ። ከቡርኬ ቀጥሎ እነ ሀሰን እነ ሞቤ በቃ የምናውቃቸው እነሱ ናቸው። አዲስ አበባ ሄዱ። አንድ ላይ ወንድ ሶስት አራት ሆኖ መከራየት ስለማይችል ሶስት ሶስት ሆነው ለየብቻ ተከራዩ። ያ ለየብቻ ሆኖ ማለት ግን ስለማይስማሙ ስለማይጣሉ አይደለም። ሁሉም የሁሉም ጀማ የሚስማማቸው ጸባይ አለ አይደለ? የጥላቻ ሳይሆን እኔ አሁን ብዙ ጓደኞች ቢኖሩ አብሬያት መሆናት ጓደኛ ከኔ ጋር የምትሆነኝ አንድ ሊሆን ይችላል። አንዱን ደግሞ እነዛን ደግሞ በውጭ በሌላ ቦታ እንደዛ ሊሆን ይችላል። እንደዚህ ማለት ለምሳሌ አሁን ቡራና ማራኪ ይዋደዳሉ፣ ፍቅር ይፈቀራል። ለምንድን ነው ለምን አብረው አልኖሩም? ስለማይዋደዱ ነው ብላችሁ ቲክቶክ ላይ የምትለቋላችሁ እንዴ? ለምን እንደዛ ይባላል? ቆይ ቤኪ፣ ኧረ በስመ አብ! ኧረ እኔ ብዙ ነገር ነው የማየው፣ ግን ቤተሰቦች ማለት ነው እውነት በጣም መልካም መልካም ቤተሰቦች እንዳሉ ሁሉ በዛ ልክ ደግሞ የጥላቻ ነገር የምትረጩት ነገር በጣም ይደብራል። ሽንፈት ነው እውነት የምሬ ነው እግዚአብሔርን ማለት ለራሳችንም ነግበኔ ነው። ዛሬ አሁን አንቺ ስደት ሀገር ሆነሽ ፍቅር ሞተች ማራኪ እንደዚህ ሆነ ብለሽ የፖስተሽው ልጅ ሌሊቱን ጸጥ ብለሽ ብታሪስ ምን ትያለሽ? እግዚአብሔር እኮ ስራው ድንቅ ነው። እውነት በእግዚአብሔር ስራ አትግቡ። በጣም ነውር ነው።
የምር እንዴ! አሁን ደግሞ ሩታ የሰርጓ ሰዓት ደርሷል። አታበላሹባት። በቃ ስትደሰትበት አለቀ። እንዲህ ሲጀመር እሷ አታዳምጣችሁም፣ ግን ቢሆንም እንደው ለተመልካቹም ለምኑም ይደብራል። ወይኔ አንዳንዳችሁ የምትጽፉት comment ሲያስጠላ በኢየሱስ ስም ወይ! እና ተቆጠቡ የምር ማለት ነው። ስለ ፍቅር ያለኝ አመለካከት ይሄን ይመስላል። ሌላ አብርሽ እቺ ልጅ እቺ አብሯት የተነሳው ልጅ እህቷ አይደለችም ትላላችሁ። ሀይሚ እህቷ አይደለችም። ጉድ እኮ ነው። ባለፈው ራሱ የተንቢ ራሱ ላይ በላይ ነገረቻችሁ። በቃ የተንቢ ወንድም የጋሽዬ ልጅ ናት ሀይሚ፣ የመጨረሻ ልጅ ናት ሀይሚ። ከኤፋ ቀጥሎ የተወለደች ልጅ ናት። ይቺ ደግሞ አብሯት የተነሳት ይቺ አሁን በቅርቡ ውጭ ሀገር ኖራ የመጣችው ልጅ ናት። ሀይሚን አትመስልም እያላችሁ እየለጠፋችሁ እየለቀቃችሁ ነው። እሷ ናት ይቺ። በደንብ ፎቶዋን እንትን ብላችሁ እዩት አስጠግታችሁ። ኧረ በጣም ያሳዝናል፣ ያሳፍራል። በጣም የሚከብድ ነገር ነው እውነት። Social media እንዲህ ከሆነ በጣም ይደብራል። እና ብቻ እንጃ ከብዶኛል። እኔ በጣም ብቻ በተለይ የፎቶ መዘቅዘቁ። ሌላው ሲቀጥል እንግዲህ ቡራ ነው። ቡራችን አንተ እንኳን እንደዚህ ቢያደርጉ አትችልም። ባለፈው ጓግጭ ብለሃል። ግን ያው ጠንካራ መሆን ነው ያለብህ። አንተ ላይ እንዳይመጡ አደራ አደራ። እኔ እለምናችኋለሁ በሀይሚና በቡራ እንዳትመጡብኝ። ሰምታችኋል። እና ትናንትና ማለት ነው የሀይሚን በቀል ራፓ ጓደኛዋ ራፕ ጓደኛዋ የሀይሚን በቀል ድንቡሽቡሽዬ እንግዲህ የዱባይ ዲያስፖራ ናት ተብሏል። በሚገባ ቅጥል ረር ነው ያደረገችው። ሀይሚ ዛሬ ምን እንደምትላት ምን እንደምትሸልማት ባላቅም በሚገርም ሁኔታ ትደሰታለች ብዬ አስባለሁ። ሀይሚንም ልታገኛት ነው የሄደችው። በነገራችን ላይ ትላንትና ሀይሚና ቡራ የሚገርም ስጦታ ሰጥተው ነበረ። ከዛ በኋላ ጠግቦ በተኛበት ከዛ ሄዶ ነው ኤፋ ያመጣው ማለት ነው። አዲስ አበባ ሄዶ ማለት ነው። እና ለሱ ብላ ነው አዲስ አበባ የመጣችው ቡራን ለማግኘት ብላ ነው ብሏል። እንግዲህ ኤፋ I don't know አላቅም፣ የሰማሁትን ነው። Anyways ቡራ ስቅየት ነው ያለው። በቃ በሀይሚ ፀጉር ማሰቃየት ለምዶ እሷ አሰቃይተዋለች። ተቃጠለች ትላለች ደግሞ በሳቅ ነው የገደለች ማለት ነው። በነገራችን ላይ ኤፋና እሷ በጣም ገጥመው ነበረ ማለት የእውነት ጓደኛ ቢሆን ራሱ ደስ ይል ነበረ። ለቪዲዮ ራሱ ቢሰሩ ማለት ነው ደስ የሚል እንትን አላቸው። ሁሉም ድስት ግጣሙን አያጣም የሚባል የለ እና በቃ እያንዳንዱ ከጸባዩ ጋር የሚሄድ አለ አይደለ? ልክ እናንተ መርጣችሁ አይደለ? አሁን ሀይሚ ከቡራ ጋር ስለምትሆን ነው የመረጣችኋት። ግን እነሱ ተጋብተው ራሱ መካከላቸው አንድ ሰው ያስፈልጋቸዋል ወይ መካከላቸው ምሰሶ ያስፈልጋቸዋል። እንዴ ሀሰን እኮ ምርር ብሎ ትላንትና መቼ ነው በስርዓት የምናወራው አለ። ቆሞ ራሱ ጎስም ያደርጋታል። ጎሰም በቃ ምን እንጃ። አንዳንዶቻችሁ ደግሞ መቼም ቢሆን መቼ ለሀይሚ ፍቅሩን አይገልጽላትም ደፍሮ ትላላችሁ። ኧረ እንዴ እናቴ እንዲህ አይነት ኮስታራ ወንድ ማለት ነው ካመረረ አመረረ ነው። ግን ቶሎ ላይ ውሳኔ ላይ እንትን አይልም፣ አይቸኩልም ለውሳኔ። ለምንድን ነው የማይጠይቃት? ድብና አድርጎ ነው የሚጠይቃት። እናንተ ስላልገባችሁ ነው እንጂ በብዙ አይነት ምልክት እያሳየ እኮ ነው። ያው በግልጽ እስኪወጣ ድረስ በግልጽ ሀይሚ ፍቅሬ ስላላለ ብላችሁ ነው እንጂ ሁሉ ነገር እየተገለጸ እኮ ነው፣ ያለቀ ነው። ትናንትና ለብቻው ቁጭ ብሎ አበባ ሊሰጥ ይሄ ማለት በልቡ ያሰበውን ነው። ያው ወደፊት ይሆናል። ሌላ ደግሞ ሲቀጥል እሷ ሀይሚዬም ባለፈው ከአንተ ነው ያረገዝኩት አለች። ምኞቷ ነው። አንድ ሰው ያልተመኘውን ነገር እኮ አይናገርም። ስለዚህ audience ኦችዬ ጠብቁ፣ ሁሉም ነገር በእናንተ ኃይል ይሆናል። የማይሆን ነገር የለም ማለት ነው። የትናንትናው ስጦታ ደግሞ በጣም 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 ያምራል በሚገርም ሁኔታ ማለት ነው። ግን አነሰ picture ኡ ማለት ነው እና ደስ ይላል። ሙባረክ ከቤት ወጥቶ ጠፍቶባቸዋል። እንግዲህ ትናንትና ቪዲዮ ላይ መልእክት እያስተላለፉ ነበር። ሌሎቻችሁ ደግሞ ሙባረክ ሀሰንና ቡሩኬ ሙቤ ተጣልተዋል ብላችሁ ቲክቶክ ላይ የለቀቃችሁ በስመ አብ። ሙባረክንማ ከእንትና ጋር ከአብርሽ ጋር ራሱ ተጣልቷል ብላችሁ ነው የለቀቃችሁ። እነሱ መቼም አይጣሉ፣ መቼም ማለት ነው። እመኑኝ መቼም አይጣሉም። ግን ያው የስራው ባህሪ ሌላ ቦታ የሄዳችሁ ትሰራላችሁ፣ አብረው ላይ ይገናኙ ይችላሉ። እንደውንም ጎበዞች ናቸው። በአጫጭር ጊዜ ውስጥ ከቡታጅራ ያሉትም አዲስ አበባ ያመጣሉ፣ አዲስ አበባ ያሉት ቡታጅራ ይሄዳሉ። እና በጣም ብቻ አሪፍ audience ኡን እያንጫጩት ነው። እድሜ ለሩታ፣ እውነት እድሜ ለሩታ። ሩታ ደግሞ አሁን የቬሎ ማስታወቂያ ጀምራለች። በቃ ወደፊት ነው መሮጥ ብቻ ነው አሁን። ሌሎቻችሁ አጨብጭባችሁ ነው የምትቀሩት። ፍቅርን የምትዘቀዝቁ እባካችሁ ተጠንቀቁ፣ ተቆጠቡ። እውነት እህቶቼ ተጠንቀቁ። ለሞራሏ ጠብቁላት፣ ትስራበት፣ ቤተሰብ አይዘንባት።
እና ይሄን ይመስላል መልእክቴ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ማታ እንግዲህ የሀይሚን react የሀይሚን እንትን እናያለን ማለት ነው። በድንቡሽቡሽዬ የተሰራው ቪዲዮ ምን አይነት ሀይሚን አግኝታት ሀይሚን ነው ወደዛው ሄደው ሀይሚን ነው የሚያገኟት በእርግጠኝነት። ሀይሚ ደግሞ ትናንት አለባበሱ አልተመቸኝም፣ ይቅርታ አድርጎልኝ ወገብ በታች። ግን በዚህ አጋጣሚ ካሜራማኑን ሳላደንቅ አላልፍም። ካሜራማኑ በጣም ጎበዝ የሆነ ካሜራማን ነው። እንዳትታይ ከወገብ በታች በጣም እየተጠነቀቀላት ነበረ። ወደ ምግብ ቤት ሲገቡ ምናምን ነው የሚታየው። ያኔ አላማረኝም። እኔ ይቅርታ አድርጎልኝ ሀይሚዬ አላማረኝም። የትናንትና ቁምጣሽ እንዳትደግሚው ሌላ ጊዜ። እንዴ ቡራ ቁምጣ ሲለብስ ደግሞ ሲደብረኝ አንቺ ምን ልለብሽ ነው? አመሰግናችኋለሁ። Bye bye።